ሁልጊዜ አይሻለሁ ዘወትር በስስት ሺህ ቃላት ያንስሻል ልዩ ነሽ የኔ እህት። ተዘርዝሮ አያልቅም ስላንቺ ቢወራ ከቃላት በላይ ነው ሩቅ ያንቺ ስራ። የእህትነት ፍቅር በአንቺ አግኝቻለሁ፣ መጽናኛ ሆነሽኝ ሁሉን አልፌያለሁ። ጭንቀቴን ተካፋይ ሲከፋኝ ከጎኔ መቼም የማትርቂኝ ሰላሜ ነሽ ለኔ። ለምን አትበይኝ ምክንያትም የለኝም፣ ፍቅሬ ስሜት እንጂ ስበብ አይመስለኝም። ብቻ እወድሻለሁ መውደዴ ጥልቅ ነው፣ ፍቅርሽ ለኔነቴ የልቤ ዙፋን ነው። ህያው የምሆነው አንቺን በማፍቀር ነው። ናፍቆቴን ልንገርሽ፣ የናፍቆቴ ረሃብ የፍቅሬ ውሃ ጥም፣ ህመሜን ልንገርሽ በጽሁፍ በግጥም። መግጠም ባልችልበት ባይኖረኝ ችሎታ እንደ ገጣሚዎች ግጥሜ ቤት ባይመታ ተመልካችን ባይስብ በአይንም እይታ መቼም ታውቂዋለሽ የሚወድሽ ልቤ ባንቺ እንደሚረታ። መላእክቴ ባይበዛ ባስቀምጥ ውድ የልቤ ባላቆላምጥ እኔ እወድሻለሁ ልቤ ነው ምስክር፣ ልብ ነው ገላጩ እውነተኛ ፍቅር። አዎ እወድሻለሁ አሁንም በልቤ መቼም መቼም ይሁን አንቺ ነሽ ሀሳቤ። ግጥም እንዳልጨምር የለኝም ርቋል፣ የሚገጥመው ልቤ በፍቅርሽ ተሰርቋል። ወረህመቱላሂ ወበረከቱሁ። ውድና የተወደዳችሁ የእሙ አብዱልአዚዝ ቲዩብ ተከታታይ ቤተሰቦች በያላችሁበት የዓለም ዳርቻ እስከ ዓለም ዳርቻ ያላችሁ ሰላማችሁ ብዝት ብዝዝት ይበልልኝ፣ ሰላምታ ይድረሳችሁ እያልኩኝ ዛሬ እንግዲህ እህታችሁ ሉሉ ሀበሻዊ ቲዩብ በእሙ አብዱልአዚዝ ቤት በእንግድነት ተጋብዛ ቀርባለች ማለት ነው። እንግዲህ አላህ ሱብሃነሁ ወተዓላ የተጋበዝኩበትን አሟልቼ የምመልስ ያድርገኝ። ያው ወደ ጥያቄያችን እና ወደ ግብዣው ከመግባታችን በፊት እሙ አብዱልአዚዝ ቲዩብን ቤተሰብ ያላረጋችኋት ቤተሰብ በማድረግ እንዲሁም ደግሞ ቤተሰብ ያረጋችኋት like፣ share በማድረግ እንዲሁም አስተያየታችሁን በመግለጽ ጥያቄያችንን አብረን እንከታተል እላለሁኝ። ኢንሻአላህ እኔም አላህ ባገራልኝ መሰረት ጥያቄን ለመመለስ ዝግጁ ሁኜ ተገኝቻለሁ ማለት ነው። እሺ የመጀመሪያ ጥያቄ መጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሉሉሻዬ ከአንቺ ማወቅ የምፈልገው ነገር አለኝ አለች እሙ አብዱልአዚዝ። እንግዲህ እሙ አብዱልአዚዝዬ ከእኔ ምን ማወቅ እንደፈለገች አብረን የምናይ ይሆናል ማለት ነው። ተከታተሉ። አንደኛ ምን አለች? የመጀመሪያ ጥያቄ በጣም ነው የምወድሽ፣ በመቀጠል ራስሽን አስተዋውቂ ብላለች። በመጀመሪያ እኔን በጣም ስለወደድሽኝ እኔም በጣም ነው የምወድሽ። አላሁ ሱብሃነ ተዓላ ደግሞ ከኔ በላይ ይውደድሽ እላለሁ እሙዬ። በመቀጠል ሲቀጥል ስደት ከመጣሽ ስንት አመት ሆነሽ? ምንስ አተረፍሽ? በመሰደድሽስ ደስተኛ ነሽ ወይ ብላኛለች። ስደት ከመጣሽ ስንት አመት ሆነሽ? ስደት ከመጣሁ ብዙ አመት ሆኖኛል። አልሐምዱሊላህ ያው እንግዲህ በጣም ብዙ አመት ሆኖኛል። በመምጣቴ ደግሞ በመሰደድሽ ምን አተረፍሽ ለሚለው ደግሞ በመሰደዴ አልሐምዱሊላህ ያቀድኩትን የመጣሁበትን አላማዬን ሙሉ በሙሉ ባይሆንም ተሞላ ጎደል አሳክቻለሁ። አልሐምዱሊላህ ለአላሁ ሱብሃነሁ ወተዓላ ምስጋና ይገባው ማለት ነው። ዱንያ ላይ ሆኖ አላማዬን ሁሉ አሳክቻለሁ ማለት አይቻልም። ምክንያቱም ይቺ አዱንያ ናት። ዱንያ ላይ ሁሉ ነገር ሙሉ አይገኝም። በአንዱ ቢጎድል በአንዱ መሙላት አለብን። ይሄ ግዴታችን ነው። ስለዚህ እኔም ስደት ላይ በመጣሁበት አልሐምዱሊላህ ብዙ አትርፌያለሁ። ስደት ጎደሎም አለው ጥቅምም አለው። ለእኔ ግን ስደት ከጉዳቱ ጥቅሙ አመዝኖልኛል። አልሐምዱሊላህ አላህ መጨረሻያን ያሳምርልኝ። በመሰደድሽ ደስተኛ ነሽ ወይ? አዎ በመሰደዴ ደስተኛ ነኝ። ምክንያቱም የተሰደድኩትም ለአላማ ነው። አላማዬን ደግሞ ያው ከሞላ ጎደልም ብከፋም ሰው ሀገር ነውና አንዳንድ ጊዜ ብቸኝነት ሊሰማ ይችላል። ልትከፊም ትችያለሽ። ግን ይሄን ያህል የሚካበድም አልተከፋሁም። አልሐምዱሊላህ ደስተኛ ነኝ በማለት መልሳለሁ።
ቀጣይ ጥያቄ፣ በ social media ካወቅሻቸው ጓደኞችሽ አምስቱን ጥቀሽልኝ አላለችም? አሳቅሽኝ እሙ አብዱልአዚዝዬ የኔ ውድ። በ social media ላይ እንግዲህ ብዙ ጓደኞችን አግኝቻለሁ ማለት ነው። በጣም ብዙ፣ አንቺም ታውቂያቸዋለሽ። ስለዚህ አምስት መጥቀስ ትንሽ ከበድ ይላል። ምክንያቱም እኔ በ social media ላይ ያገኘኋቸው ጓደኞቼ ብዙ ናቸው፣ በአምስት የሚተመኑ አይደሉም። እና ሁሉንም እወዳቸዋለሁ፣ አከብራቸዋለሁ። እከሊት ከእከሊት ብዬ አበላልጬ የአንዷን ስም መጥቀስ አልፈልግም፣ ይለፈኝ። ሁላችሁም ያገኘኋችሁ ውድ ጓደኞቼ እወዳችኋለሁ፣ አከብራችኋለሁ። አላህ ሱብሃነሁ ወተዓላ ያክብርልኝ እላችኋለሁ ማለት ነው። እሺ፣ ቀጣይ ጥያቄ፣ በህይወትሽ ከባድ ፈተና ወይም አስቸጋሪ ጊዜ የምትዩ ገጠመኝ ገጥሞሽ ያውቃል? ካወቀ እንዴት አለፍሽው ብላኛለች። እኔ እንግዲህ በህይወቴ ከባድ ፈተና ወይም አስቸጋሪ ጊዜ የምለው ከባድ ፈተና አልሐምዱሊላህ አልገጠመኝም። አላሁ ሱብሃነሁ ወተዓላ አሁንም ምስጋና ይገባው። የሰው ልጅ ሰው እንደመሆናችን ትንሽም ትልቅም ጥቃቅን ችግሮች ወይም ከባባድ ችግሮች ሊያጋጥሙት ይችላሉ። እኔ ግን አልሐምዱሊላህ እነዛን ጥቃቅን ችግሮች ደግሞ በትዕግስትና በተስፋ ማለፍ አለብን። ዱንያ ሙሉ አይደለችም ብያለሁ ከላይ። ስለዚህ ይህን ያህል አስቸጋሪ ጊዜና ከባድ ፈተና አግኝቶኛል የምለው በህይወቴ እስካሁን አላጋጠመኝም። አልሐምዱሊላህ ከዚህ በኋላም እንዲያጋጥመኝ አላሁ ሱብሃነ ተዓላን አጥብቄ ለምነዋለሁኝ ኢንሻአላህ። እና ስነግርሽ አላጋጠመኝም፣ የምገልጸውም ገጠመኝ የለኝም። አልሐምዱሊላህ አላህ መጨረሻዬን ያሳምረው ልሻለሁ። እሺ፣ አምስተኛ ጥያቄ ላይ ደርሰናል። አምስተኛ፣ በጣም የተደሰትሽበት ቀን አለን ብላኛለች። በጣም የተደሰትኩበት ቀን አለ አልሐምዱሊላህ። እኔ ተናግሬያለሁ። በስደትም ሆነ በሀገር ላይ የሰው ልጅ በህይወቱ የሚደሰትበትም የሚከፋበትም ቀኖች አሉት። ላኪን እነዛ የደስታም ሆነ የመጥፎ የምከፊ ቀኖች ዘለቄታዊ አይደሉም፣ ቋሚ አይደሉም፣ አላፊ ናቸው። ደስታም ሆነ ሀዘን ቋሚ አይደለም፣ ይፈራረቃሉ፣ አላፊ ናቸው። ስለዚህ ይሄን ያህል ከባድ የሚባል ክፉም አላጋጠመኝ። ደስታም ደግሞ አልሐምዱሊላህ እንደ ማንኛውም ደስታ አጋጥሞኛል። ደስተኛም ነኝ። እንግዲህ አንድ ጥቀሽ ደስተኛ ሆንሽበትን ከተባልኩኝ አልሐምዱሊላህ አላሁ ሱብሃነ ተዓላ ከምንም በላይ ለሰዎች ልጅ ራስሽን ስተኪ ራስሽን አይንሽን በአይንሽ ስታዩ ደስ ይላል። ልጆችን ስወልድ በተለይ የመጀመሪያ ልጄን ስወልድ የመጀመሪያም እንደመሆኗ እና ልጄን ወልጄ አቅፌ በሳምኩ ጊዜ ትልቅ ደስታ አለኝ። ምክንያቱም የመጀመሪያዬ ነው። በሰላም ወልጄ በሰላም አይኔም በአይኔ ሳየው በጣም ተደስቻለሁ። ከዛም በኋላ ቀጣይ ልጄንም ስወልድ እንደዛው። ምክንያቱም በስደት ላይ ለዛውም ልጆች የአላህ ስጦታ ናቸው። አላሁ ሱብሃነ ተዓላ ደግሞ በሰላም በጤና መልካም ልጆችን ሰጥቶኛል። ለዛውም በስደት ላይ ሆኜ በደስታ ተቀብየዋለሁ። ይህ ቀን ለኔ የተለየ ደስ የሚል ቀን ነው ማለት ነው። ሌላው ስድስተኛ፣ ለሰዎች ቅን ነሽ፣ ቅንነትሽ ጠቅሞሻል ወይስ ጎድቶሻል? በራስሽ መተማመንስ? እስቲ ቆይ ይሄን ልጨርሰው። ለሰዎች ቅን ነሽ፣ ቅንነትሽ ጠቅሞሻል እያለች ነው። እንግዲህ ለሰዎች ቅን ነሽ ለሚለው እሟዙዝዬ ሰዎቹ ይበሉኝ እንጂ እኔ ቅንነቴን ማጋነን ይሆንብኛል ብዬ አስባለሁ። ሀቅ እናውራ ከተባለ እኔ ለሰዎች እንደ ራሴ እንደማውቀው ለሰዎች ክፉ አይደለሁም። አዎ ለሰዎች ቅን አስባለሁ፣ ተንኮልም አላስብም። የሆነ የሚያስቀይም ነገር ካለ ፊት ለፊት እናገራለሁ። የወደድኳቸው ሰዎች ላይ ነው። ያ ነገር ደግሞ እንዲያስቀይማቸው ሳይሆን እንዳስተካክሉ ይሄ ነገር ለምን ይሆናል እላለሁ። እና ይሄ ነው የኔ ጸባይ። ቅንነቴን ደግሞ እንግዲህ ቅን ከሆንኩም አመሰግናለሁ። ግን ቅን የምሆነው ለሰው ብዬ ሳይሆን ለአላህ ብዬ ነው። አላህ የበለጠ ቅን ያድርገኝ እልሻለሁማ። ሌላው በራስ መተማመን ምን ያክል ይጠቅማል ብለሽ ታስቢያለሽ ብላኛለች። በራስ መተማመን እሙዬ በጣም ነው የሚጠቅመው። በጣም ከምንም በላይ ይጠቅማል። እኔ በራስ መተማመን በቃ በራሴ መተማመን የለመድኩት አሁን ስደት ከወጣሁ በኋላ ነው። እኔ በፊት በጣም በራሴ መተማመን ይከብደኝ ነበር። ምክንያቱም ከቤተሰብ ነኝ፣ ኃላፊነትን ምናምን በራሴ መቆም አልችልም። ከቤተሰቦቼ ጋር ነበርኩኝ እና ስደት ላይ ከወጣሁ በኋላ ግን በራስ መተማመን እንዳለብኝ ሁሉን ነገር በራሴ፣ ምክንያቱም አንቺ በሰው ላይ ተደግፈሽ ሁልጊዜ መኖር አትችይም። በራስ መተማመን ያስፈልጋል። በአንድ ሰው ላይ ተደግፈሽ እከሌ ያለኝ ብለሽ ሀሳብሽን ሁሉ በሱ ላይ ከጣልሽ ያ ሰው ሊሄድም ይችላል፣ ሊመጣም ይችላል፣ ሊንሸራተታል። የሰው ልጅ ቋሚ አይደለም። ስለዚህ በራስ መተማመን ለኔ በጣም ይጠቅማል፣ ጠቅሞኛልም። ሁላችሁም ብዙ ጊዜ በራሳችሁ ላይ ሰው ለሰው ጠቃሚ ነው፣ ሰው ለሰው አያስፈልግም እያልኩ አይደለም። ካለ ሰው መቆም መኖር አይቻልም፣ ሰው ያስፈልጋል። ያም ሆኖ ግን በራሳችን ተማምነን ራሳችን እንችላለን ብለን በዛ ላይ ነው ሰውን ማመን ያለብን ማለት ነው። እና በራስ መተማመኔ ጠቅሞኛል እልሻለሁ። ሌላው ሉሉዬ አግብተሻል፣ ካገባሽ ልጅ አለሽ ወይ ያላለችኝም። እንግዲህ እሙዬ ይሄንን ጥያቄ ያው አግብተሻል ወይ ስትል ለተመልካች ዘርዘር እንዲያደርገው ፈልጋ ነው እንጂ እሙ አዙዝና እኔ እንግዲህ አግብተሻል ሳይሆን ብዙ ነገር ታውቃለች። ያው ለተመልካች አዎ አግብቻለሁ፣ ልጅ አለኝ፣ ሁለት ልጆች አለኝ። ከላይ አብራርቻለሁ ማለት ነው። አልሐምዱሊላህ። ዘጠነኛ ዩቲዩብ ለመክፈት ምን አነሳሳሽ? ዩቲዩብ መስራትስ ደስተኛ ነሽ ወይ አለችኝ። አዎ ዩቲዩብ ለመክፈት ያነሳሳኝ አንደኛይቱ አንቺ ይጠቀስ ካልሽ ማለት ነው። እንግዲህ ያው ቻዩ እኔ ዩቲዩብ ለመክፈት ዩቲዩብ እሰራበታለሁ ብዬ አስቤም አቅጄም አይደለም። ያው አንቺም እንደምታውቂው እያወራን እያለ በውስጥ እየተጫወት ከጓደኞቼ ጋር ብዙ ነገር እየተመካከር ዩቲዩብ እንክፈት ተባባል። አንቺም አለሽበት እንክፈት እንዴ እንክፈት እንዴ ተባባል። ከዛም አንቺ ከፈትሽ እንደ ቀልድ እያወራን እኔም ተከተልኩ። አንድ አምስት አራት ልጆች ሆነን ተመካክረን ነው የከፈትነው። ግን እዚህ እንደርሳለን ብለን አይደለም። አልሐምዱሊላህ ከፍተነዋል፣ እዚህ ደርሰናል። አላህ የበለጠ ከፍ ያድርገን ኢንሻአላህ። መልካም ነገርም የምንሰራበት ያድርገን ማለት ነው። እና ዩቲዩብ ለመክፈቴ አንደኛይቱ ምክንያት አንቺ ነሽ እያልኩሽ ነው ማዝዬ ማለት ነው። ሰምተሻል። እሺ ቀጣይ ከስደት መልስ ምን ለመስራት አስበሻል? እምን እሺ ከስደት መልስ ምን ለመስራት አስበሻል ለሚለው እንግዲህ የሰው ልጅ ሰው ነንና እናስባለን። ሰው ያስባል፣ አላሁ ሱብሃነሁ ወተዓላ ይፈጽማል ነው። ብዙ ሀሳብ አለኝ እሙዬ፣ ከስደት መልስ ብዙ ነገር ለመስራት ሀሳብ አለኝ። እንዲህ ሀሳብ ግን ጠቅለል አድርጌ ይሄን እሰራለሁ ብዬ አልወሰንኩም። አገር ላይ ሄጄ የሚያዋጣውን ቦታውን፣ ጊዜውን፣ ሁኔታውን አይቼ እዛው ላይ የሚወስን ይሆናል። ለጊዜው ግን ለኔ ሳስበው እንደ ሙያዬም አብሮኝ የሚሄድ የምለው ትንሽ ቁርስ ቤት፣ ምግብ ቤት ነገር ከፍቼ ያን ነገር ለመስራት ሀሳብ አለኝ። አመች ሁኔታ ካለ ግን በዚህ ቋሚ ውሳኔም አልተወሰንኩም፣ ሊቀየርም ይችላል እልሻለሁ። እሺ ሌላው ሉሉን እንዴት ትገልጫታለሽ ብላኛለች። ሉሉን እንግዲህ ራስ በራስ መግለጽ ይከብዳል። ሉሉ ማለት የዋህ፣ ለሰዎች ቅን አሳቢ፣ አንድን ሰው ከወደደች ይቀየሙኛል ብላ በፍጹም የማታስብ፣ እንደ ራሷ የምታይ፣ ሰውን ተወደደች በቅን ልብ የምታይ፣ ያ ሰው ይጎዳኛል ብላ የማትጠራጠር፣ ሰውን ስትወድ እንደ ራሷ አድርጋ ሰው ነው ብዬ ሁሉ እስከምረሳ ያ ሰው እኮ ይቀየመኛል ሌላ ሰው ነው ብዬ ሁሉ፣ ይሄ ነገር የዋህነትም ጭምር መሰለኝ። አንድን ሰው ስወድ ይጎዳኛል ወይም ደግሞ ከወደድኩት በኋላ ያ ሰው ተቀይሞ በስተኋላ ሌላ ይለኛል አልልም። እንደፈለግኩ ፈታ ዘና ማለት የምፈልግ ነኝ። ይሄን ነገሬ እንዳውም እየጎዳኝ ነው። ከሰዎች ጋር ስቀራረብ ጠንካራና ትንሽ ጠበቅ ያልኩ መሆን እንዳለብኝ ይሰማኛል በአሁን ሰዓት። ምክንያቱም አንዳንድ ጊዜ እኔ በእህትነት በየዋህነት እንደ ራሴ አድርጊያቸው የምቀርባቸው ሰዎች በአሁን ሰዓት ትንሽ እየተቀየሙብኝ ሁሉ እየመሰለኝ ነው። አሁን አሁን ነው የገባኝ። ለማንኛውም እኔ ማለት ይሄ ነኝ ማለት ነው። ሉሉ ማለት ይህች ናት። እሺ ቀጣይ ጥያቄ በሚዲያ የተዋወቁትን ማግባት ጥቅም ወይም ጉዳት እንዴት ታይዋለሽ ብላኛለች። ለተጋቡትስ ምን ትመክሪያቸዋለሽ ብላለች።
በሚዲያ የተዋወቁትን ማግባት ጥቅም አለው ጉዳት አለው ነው። እኔ እንደራሴ እንግዲህ በሚዲያ ተዋውቆ ማግባትን አልሞከርኩትም። በሰዎቹ እንዳየሁት በሚዲያ ተዋውቆ መጋባት እንደኔ ጥሩ ላይሆን ይችላል። ምክንያቱም ትዳር ቃቃ ጨዋታ አይደለም። ትዳር ከባድ ነገር ነው። ወደፊትን ማቀድ አለበት። ነገን ማሰብ አለበት። አንድ ሰው ወደ ትዳር ሲገባ ዛሬም ብቻ ወደድኩሽ ወደድኩህ ብሎ በፍቅር ጀልባ መንሳፈፍ ብቻ ሳይሆን ይሄን ሰው ወድጀው ወይም ይችን ሰው ወድጃት ወደፊትስ ልጅ ይወለዳል፣ አላማ ይጀመራል፣ ሀገር መግባት አለ፣ በስደት ላይ ዘላለም አይኖርም። ወደፊት ነጋችንን አላህ ሱብሃነሁ ወተዓላ ነው የሚያውቀው ልትሉ ትችላላችሁ። ላኪን ግን ነጋችንን እኛም ነድፈን ስበቡን ማድረስ አለብን። ነጋችን ልጆቻችን በምን መልኩ ነው የሚያድጉት? እንዴት መሆን አለበት? ይሄ ልጅ ለነገ ይሆነኛል ወይ? ይቺ ልጅ ለነገ ትሆነኛለች ወይ? ለልጅ አባት ይሆናል ወይ? ለልጅ እናት ትሆናለች ወይ? ልጆቻችንን ስናሳድግ እምን ቦታ በምን መልኩ ነው ብለን ማስተካከል አለብን። ምክንያቱም ይሄ ቀላል አይደለም። እንደ ቀልድ ተጀምሮ እንደ ቀልድ የሚተው አይደለም። ትዳር ማለት ልጆች ይወለዳሉ። በአሁኑ ሰዓት በአብዛኛው ሀገራችን ላይ የሀገር ሸክም እየሆነ ያለው በዚህ አይነት መንገድ የተወለዱ ልጆች ናቸው። የዛሬን ያያሉ፣ ሁሉም በፍቅር ይገባል፣ ይንሳፈፋል። ከወለደች በኋላ ከወለደ በኋላ የራስሽ ጉዳይ የራስ ጉዳይ ይመጣል። እነዛ ልጆች ሲፈልግ እናቶቹ ሌላ አባት ያገቡና በሰው አባት ይጎዳሉ ልጆቹ። እንደገና ደግሞ ስትፈልግ እናቲቱ ሌላ ታገባለች፣ በሰው እናት ልጆች ይጎዳሉ። ይሄ ነገር የወደፊት የልጆቻችንን ሕይወት አበላሽን ማለት ነው። ትዳር መጀመሪያ እንደ እስላምም ስንሄድ ከልጆች ሀቅ የመጀመሪያ የሆነው አባትና እናት፣ አባት ለልጆቹ እናት የምትሆነውን እናት ደግሞ ለልጆቹ አባት የሚሆነትን ካመራረጥ ይጀምራል። ምክንያቱም የልጆች ሀቅ አለ። ዝም ብሎ ወልዶ በድል ሄደ እደግ አይባልም። ስለዚህ በሚዲያ ላይ የሚጋቡት ይሄን ነገር ታሳቢ አድርገው አላማቸውን አሳክተው ቢያደርጉት ጥሩ ነው። ይሄ ተተሳካ እሰየው ደስ ይላል። ላኪን ዝም ብሎ በሚዲያ ላይ አወኩሽ አወኩሽ ብሎ ፍቅር ገብቶ መጋባት ለኔ አይመቸኝም። ምክንያቱም በኋላ አላማ የሚባል ነገር አለ። ርዚቅ ባላህ እጅ ነው። አዎ ባላህ እጅ ነው። ግን ስበብን ማድረስ አለብን። ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ ወደ መስጂድ ሲገቡ የሆነ ሳህባቸው እንትን ይዘው ነበረ፣ ፈረስ ይዘው ነበረ እና ያ ረሱልላህ ፈረሴን አስሪያት ልወከል ወይስ ዝም ብዬ በአላህ ልወከል ብሎ ባላቸው ጊዜ ሀዲሱን ሁላችሁም ታውቁታላችሁ። እሰራትና ተወከል ነው ያሉት። ያ ማለት ስበቡን ማድረስ አለብን፣ ስበቡን ማድረስ እንዳለብን ያስተምራል። ስለዚህ ትዳርም ስንገባ ዝም ብሎ ልጅ ይበድል ያድጋሉ ፍቅር ውስጥ መግባት ሳይሆን በሚዲያ ላይ የምታገቡ ይሄንን ታሳቢነት ብታረጉ ላለሁ። እሺ ውዶችዬ አቋረጥኩት ሀዛን ብሎ ስለነበር ነው እና ማለት ነው። ይሄንን ብዬ አብራርቻለሁ ማለት ነው በሚዲያ ላይ ስለሚገኙ። ቀጣይ ምን ይላል? ከምትወጂው ምግብ ሶስት ጥቀሽልኝ ብላኛለች። ከምወደው ምግብ እኔ በነገራችን ላይ ምግብ ሁሉንም እወዳለሁ። ምግብ ሳጣ ብቻ ነው የሚርበኝ እንጂ ምግብ ካለ አልመርጥም፣ ሁሉንም እወዳለሁ። ያው እንግዲህ እንደ አማራጭ ከተባለ እኔ በጣም በጣም የምወደው ምግብ ከስጋ ጥብስ እወዳለሁ። ጥብስ በጣም እወዳለሁ። ከዛ ደግሞ በየአይነት አሁን ራሱ አይኔ ላይ የሚሄደው በየአይነት እወዳለሁኝ። ፍርፍር በጣም እወዳለሁ። ይሄንን ነው የምወደው። ይሄን ይመስላል። ከምትጠዪው ምግብ ሁለት ጥቀሽልኝ ብላለች። የምጠላው ምግብ የለኝም ብያለሁ። እስኪ ልፈልግ። የምጠላው ገንበሪ አልወድም። በሳዑዲ ምግብ ከተባለ ገንበሪ በጣም አልወድም። እንዲያየውም እንዲበላውም አልፈልግም። ከዛ ውጭ ያለ ምግብ ያው ብወደውም አንዳንድ ጊዜ በፍቅር የምትወጂው ምግብ አለ፣ ዝም ብሎ ደግሞ የምትበይው አለ። ለማንኛውም ምግብ እወዳለሁ ብዬ ለያዘው ማለት ነው። ቀጣይ በህይወትሽ ማየት የምትፈልጊው አገር የት ነው ብላለች። በህይወቴ ማየት የምፈልገው አገር ካሁን በኋላ ኢትዮጵያ ብቻ ነው። እኔ ኢትዮጵያ ሀገሬ ገጠሩን፣ ጋራውን፣ ሸንተረሩን፣ ወንዙን በቃ ኢትዮጵያ ላይ ሄጄ ተሳክቶልኝ ሀገሬ ኢትዮጵያ ሰላም ሆናልኝ ዞር ዞር ብዬ ሀገሬ ላይ ያለኝን ሀገር ማየት ፈልጋለሁ። ይሄ ብቻ ነው። አሁን ዩቱበሮችን ራሱ ሳያቸው እነ ለሞን አይታችኋቸው እንደሆነ ጭስ አባይ እንደዛ በሀገራቸው ላይ ዞር ዞር ሲሉ ያ ብቻ ነው የሚያምረኝ እንጂ እኔ የሰው ሀገር ማንኛውም ሀገር አያምረኝም ማለት ነው። ኢትዮጵያ ሀገሬ ለምለም ሆና ኢትዮጵያ ላይ መሄድ ብቻ ነው የምፈልገው ማለት ነው። ሌላው ባለሽበት ይቅርታ ስንተኛ 13ኛ ጥያቄ ባለሙያ ነሽ ይላሉ። ሙያሽን ከማን ነው የተማርሽው አላለችም። እሺ ባለሙያ ነሽ ይላሉ። ሙያዬን የተማርኩት እንግዲህ አልሐምዱሊላህ ባለሙያ ነኝ። እንዲህ ከሆንኩም እንግዲህ ኢንሻአላህ እሺ ከእናቴ ነው። እናቴ ማሻአላህ ተባረከላ፣ ማካበድ ሳይሆን እናቴ በጣም ባለሙያ ናት። ልጅ ሆኜ ራሱ እንዳለ ጎረቤት ምናምን ትላልቅ ሰዎች ሲመጡ እናቴን በጣም ሲያደንቋት እሰማለሁ። እናቴ ደግሞ ጎበዝ እናት ናት። ልጆቿ ስራ እንድናውቅ ትፈልጋለች። እያንዳንዳችንን ታስተምራናለች። ከዛ በቀረ ደግሞ እንግዲህ የተወሰነውን የዚህን ሀገር ደግሞ ከኢትዮጵያ ነው እልሻለሁ። ኢትዮጵያ እያየን ነው እንግዲህ ሁላችንም ይሄን ይመስላል። ሌላው የት ብትሄጂና ብትዝናኝ ነው የሚያስደስት ይችላል። እኔ የሚያስደስተኝ በቃ ዛፍ ያለበት አረንጓዴ ቦታ፣ ወንዝ፣ ውሃ ያለበት ነገር ሄጄ ብዝናና ደስ ይለኛል። ከዚህ በተረፈ እህቶቼ ኢጃዛ ቤት ሄጄ እህቶቼ ጓደኞቼ መጥተው በአንድ ላይ ቁጭ ብዬ ስጫወት ቡና አፍልተን ምናምን ፈታ እላለሁ። እዛ ጋር ደስ ይለኛል። ያው እዛ ሀገርም ያለው ለጊዜው ይሄ ስለሆነ ማለት ነው። ይሄ ያስደስተኛል ማለት ነው። ሲከፋሽ ምን መስማት ያስደስተሻል ብላኛለች። እንግዲህ ሲከፋኝ መስማት የሚያስደስተኝ ያው ብዙ ጊዜ ሲከፋን ያለህን ቃል ሀዲስ ትምህርቶችን ከፍተን መስማት እንፈልጋለን። ምክንያቱም ከዛ ነገር ለመውጣት ብዙ ጊዜ እንደዛ አደርጋለሁ። እኔ ግን እንደኔ በአብዛኛው ሲከፋኝ በጣም ሲከፋኝ የምወዳቸው እህቶቼ ጋር ደውዬ መጫወት ማውራት እፈልጋለሁ። ከእህቶቼ ጋር ደውዬ ስጫወት ሳወራቸው ያን ነገር ረሳውና ሌላ mood ውስጥ እገባለሁ እና በጣም እደሰታለሁ ማለት ነው። ያስረሱኛል ደግሞ መልካም መልካም ጓደኞች እህቶች ስላሉኝ ያን ነገር እንድረሳው የሚያደርጉኝ ብዙ እህቶች አሉኝ። አልሐምዱሊላህ። በተለይ በተለይ ቢንት ሀሰን የምትባል ሉባባ ሀሰን የምትባል በጣም መልካም እህቴ አለች። ብዙ ጊዜ ከከፋኝ ለእሷ ነው መደወል የምፈልገው። በቃ እሷ ጋር ደውዬ የሆነ ትንሽ ሳወራት ሀሳቤ ክፍል ይልልኛል። በጣም ወዳታለሁ፣ በጣም አከብራታለሁ። አላሁ ሱብሃነሁ ወተዓላ ይጠብቅልኝ እላችኋለሁ። ከምንም በላይ በስደት ላይ እንደ እናትም እንደ እህትም እንደ ጓደኛም የማያት ሲከፋኝም ቶሎ ብዬ እሷ ጋር ደውዬ ካላወራሁ በቃ እምባዬም አይደርቅልኝም። ለዛ ነው። እሺ ሌላ ከእሟዙዝ ጋር እንዴት ተገናኛችሁ አለችኝ። ከእሟዙዝ ጋር እንግዲህ የተገናኘንበት ጊዜ በጣም ረዥም ነው። እንደ ማንኛውም ያው በሚዲያ ላይ እንበለው በዋትስአፕ group ላይ በትምህርት አላህ ሱብሃነሁ ወተዓላ ይርሐመውና በተለይ በኡስታዝ አብዱል መጂድ group ላይ ከዛ በፊትም አንድ እንማማር የሚባል ፍቅር የሆነ የፍቅር group ነበረን። ዩቲዩብ ሳይመጣ የዛን ጊዜ ዋትሳፕ የመጀመሪያ ዋትሳፕ group ሲከፈት የመጀመሪያ group ኣችን ነበር እንማማር የሚል በጣም እንቁ እንቁ የሆኑ ውድ እህቶች ያሉበት በዛ ነው የተገናኘ ነው። አልሐምዱሊላህ እንግዲህ ከ10 ዓመት በላይ እየሆነን ነው በዚህ ነው የተገናኘ ነው። እሙ አብዱልአዚዝን እንግዲህ በጣም ነው የምወዳት እላችኋለሁ። ሌላው ሳስብሽ በጣም የዋህ ነሽ፣ ቅን አሳቢ፣ በዚሁ ቀጥይበት፣ አላህ ይጨምርልሽ ብላኛለች። አመሰግናለሁ። እንግዲህ ቅን አሳቢ ካልሽኝ አልሐምዱሊላህ አላሁ ሱብሃነሁ ወተዓላ የበለጠ ቅን ያድርገኝ። አዎን የራሴን ስገልጠው ቅን አሳቢ ነኝ። ለሰዎች መጥፎ አላስብም። ሳላቀው መጥፎ ሆኖብኝ ከሆነ እንጂ እኔ ለሰዎች መጥፎም አስቤ አላቅም። በመልካም ነው አልሐምዱሊላህ። በስተመጨረሻ የምትዩ ካለሽ ብላኛለች። በስተመጨረሻ እንግዲህ ምንም የምለው የለም፣ የምለውን ሁሉ ጨርሻለሁ። ውድ ጓደኞቼ የእሙ አብዱልአዚዝ ቤተሰቦች ሁላችሁንም አላሁ ሱብሃነሁ ወተዓላ ይውደድልኝ። እወዳችኋለሁ፣ አከብራችኋለሁ። አላህ ያክብርልኝ። ሉሉዬ የኔ ልዩ አላህ ይጠብቅሽ፣ እወድሻለሁ የኔ ልዩ ብላኛለች። እሙዬ አላህ ይውደድሽ፣ እኔም እወድሻለሁ፣ እኔም አከብርሻለሁ የኔ መልካም።
በአካል ደግሞ አግኝቼ እስካይሽ ቸኩያለሁ። ያው እንግዲህ እሟዙዝዬን በድምጽ ነው እንጂ ማቃት በፎቶ ምናምን ነው እንጂ በአካል አላቃትም። ከ10 ዓመት በላይ የምወዳት እህቴ ነው። አላህ በሰላም እያገናኘን የኔ ውድ እያልኩኝ እዚህ ጋ እጨርሳለሁ። ሁላችሁም በጥሞና ስለተከታተላችሁኝ አመሰግናለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ እሟዙዝዬን አበረታቷት። والسلام عليكم ورحمة الله وبركاته።